ማስተር አብነት ከበደ፣ የበጎ ስራዎችን የምናውቀው ማስተር አብነት ከበደ ከሰሞኑ ምን ገጠመው? አንዳንድ የመንግስት ሰራተኞች ምሳ ሰዓታቸውን በቤተ እምነት እያሳለፉ ነው። ማለት እስከ መቼ ድረስ ነው እንደዚህ አይነት ዜናዎች እየሰማን የምንቆየው? በጎ ስራ ከጀመሩ በኋላ ነው መኪና የገዙት፣ ቤት የገዙት፣ ሚስት ያገቡ።
ዋው መልቲሚዲያ።
ሰላም ጤና ይስጥልን። የዋው መልቲሚዲያ ተከታታዮች፣ ይህ ያልተነገረ ነገር የተሰኘው ፕሮግራማችን ነው። ዛሬ ገጽ አንድን እንገልጣለን። በዛሬው ገጽ አንድ ፕሮግራማችን ላይ ሁለት የሰማናቸው አበይት ጉዳዮች አሉ። አንደኛው አንዳንድ የመንግስት ሰራተኞች ምሳ ሰዓታቸውን በቤተ እምነት እያሳለፉ ነው።
ዋው መልቲሚዲያ።
ሌላው ደግሞ ማስተር አብነት ከበደ፣ በበጎ ስራዎችን የምናውቀው ማስተር አብነት ከበደ ከሰሞኑ ምን ገጠመው የሚሉት ይሆናሉ። ወደ መጀመሪያው ስንሄድ ሪፖርተር የዘገበው ዘገባ ነበረ። በተለያዩ ማህበራዊ ሚዲያዎች ላይ በሰፊው ሲዘዋወር ሰምቼዋለሁ። ይህም ምን ይላል? አንዳንድ የመንግስት ሰራተኞች ኑሮ ከአቅማቸው በላይ ስለሆነ በቤተ እምነት እያሳለፉ ነው። የምሳ ሰዓታቸውን በቤተ እምነት እያሳለፉ ነው። አንዳንዶቹ የቤት ኪራይ መክፈል አቅቷቸው መኖሪያቸውን ቢሮ አድርገዋሉ ይላል። ይህ በግል ሚዲያዎች ሲዘዋወር የነበረው ዜና ነው። በዚህ 5 ቀን ውስጥ ደግሞ በመንግስት ሚዲያ ከዚህ ተቃራኒ የሆነ ሀሳብ ሲዘዋወር ሰምቻለሁ። ኢትዮጵያ ከአፍሪካ ግዙፍ በኢኮኖሚ፣ ከአፍሪካ በግዙፍ ኢኮኖሚነት ከአፍሪካ አምስተኛ ነች ይላል። ማለት እነዚህ ሁለት ዘገባዎች ወይም ሁለት ዜናዎች ወይም ደግሞ ሁለት ወሬዎች የሚጋጩ፣ ማለት አንደኛው በመክፈል አቅቷቸዋል፣ የምሳ መብላት አቅቷቸዋል ይላል። ሌላኛው ደግሞ ከአፍሪካ ግዙፍ ኢኮኖሚ ባለቤት አምስተኛ ደረጃ ላይ ይዛለች ይላል። ማለት እስከ መቼ ድረስ ነው እንደዚህ አይነት ዜናዎች እየሰማን የምንቆየው? የመንግስት ሚዲያ የሚያወራልን ሌላ ነው፣ የግል ሚዲያዎች ደግሞ የሚያወሩልን ሌላ ነው። እውነታውስ የቱ ጋር ነው? ኢትዮጵያ ማለት ኢትዮጵያዊ ዜጎች ያሉበት ደረጃ እውነት አሁን የሚባለውን ከአፍሪካ የአምስተኛ የኢኮኖሚ ባለቤት ሀገርነታችንን የሚመሰክር ነው? በጣም ትልቅ ጥያቄ ነው የሚፈጥረው። ትልቅ ጥያቄ ነው የሚፈጥረው። ምክንያቱም እያንዳንዳችን እየኖርንበት ያለውን ህይወት እናውቀዋለን። ማለት ኢትዮጵያ ውስጥ ሰዎች ወይም ባለጸጎች ወይም ባለሀብቶች ወይም ደግሞ የኢትዮጵያን አሁን ያለውን ነባራዊ ሁኔታ ተቋቁሞ የሚኖሩ ሰዎች በጣም በጣት የሚቆጠሩ ናቸው። ብዙዎቻችን ወይም ብዙ ኢትዮጵያዊ አንድ ነገር ሲሰላ ከ50% በላይ ከሆነ ያን ነገር more የሚያጋድለው ወደዛ ነው ማለት ነው። ስለዚህ ብዙዎቻችን ይኖር ነው ያለነው ህይወት ኢትዮጵያውያን በኢኮኖሚ ከአፍሪካ አምስተኛ ደረጃ ላይ መቀመጣችንን ሳይሆን የሚያሳየን ብዙዎቻችን የዕለት ጉርሳችንን የምንቀምሰው፣ የምንበላው፣ የምንኖርበት እንዳጣን ያመላክታል ማለት ነው። ስለዚህ ዘገባ ማለት እዚህ ጋር የሁለት ጎራዎችን ዘገባ ለምን ሆነ? ብዙ ጊዜ የግል ሚዲያዎች የሚያወሩት ሌላ ነው። የመንግስታዊ ወይም መንግስት የሚቆጣጠራቸው ወይም የሚዘውራቸው ሚዲያዎች ደግሞ የሚያወሩት ስለሌለ፣ ስለማናየው፣ ስለማንሰማው ነው።
ዋው መልቲሚዲያ።
ወደ ሁለተኛው ዘገባ ስንሄድ ደግሞ ማስተር አብነት ከበደ ወይም በበጎ ስራው የምናውቀው ማስተር አብነት ከበደን የሚመለከት ብዙ ሰፋ ያሉ በተለይ ቲክቶክ ላይ ብዙ ዘገባዎችን ወይም ብዙ ቪዲዮዎችን ተቀነጫጭበው ስናይ ነበረ ሰሞኑን። እና ይሄን ማስተር አብነት ከበደ ምን ገጠመው ማለት ምንስ ሆነ? ከሱ ጋር ተያይዞ ደግሞ ሌሎችም ባላደራው የሚባል አለ፣ መልእክተኛው የሚባል አለ። እና እነዚህ ሰዎች ከማስተር አብነት ከበደ የሆነ ካጋጠመው ነገር በኋላ እነሱንም መሰረት አድርገው የሚወሩ ወሬዎች ነበሩ። እነዚህ ሰዎች አንደኛ ሰው መሆናቸውን መርሳት የለብንም። ማለት የሰው ልጅ ስህተት ይሰራል፣ የታወቀ ነው። ማለት ስህተት ቢሰራም ስህተት ለምን ሰራህ አይባልም። ከስህተቱ እንዲማር ግን ማስተማር ሊጠበቅብን ይችላል። ምን ነበረ ሲወራው ከሰሞኑን የሆነ ወሬውን የዋናው ቁም ነገሩን እንተውና የሆነች የካንሰር ታማሚ ነበረች። እሷ ሞተች። ብር ካሰባሰበላት በኋላ ሞተች። አዎ ሞተች። ማስተር አብነት ከበደ እሷ ከህመሟን እንድትድን ለማሳከም ወይም ጥረት ለማድረግ ነው እንጂ ህይወቷን መቼስ እንዳትሞት ለማድረግ አልነበረም እንትን ያለውና ያሰባሰበው። ከዛ በኋላ ከዛ ብሩ እንዴት ሆነ፣ እንዴት አደረገ፣ ይሄ ልጅ አጭበርባሪ ነው ምናምን የሚሉ ወሬዎችን በስፋት እንደውም ትልልቅ ቲክታከሮች ወይም ደግሞ በማህበራዊ ሚዲያ በጣም የሚታወቁ ሰዎች ስለሱ አሉታዊ ነገር ሲያወሩ ሰማሁ። ማለት አንዳንዴ እኛ ቆም ብለን ማሰብ ያለብን አንድ ሰው ብዙ እንትኖች ይኖሩታል። በቃ ማለት መልአክ አይደለም ይሄ ልጅ፣ ከኛ ማህበረሰብ የወጣ በዚህ ማህበረሰብ ውስጥ አለ ሰው ነው። ስለዚህ ለበጎ ስራ ተነሳ፣ የሆነ ነገር ተፈጠረ። ያ just ያ mistake ሊሆን ይችላል። ማለት ያደረገው ነገር mistake ሆኖ አልታየኝም። ግን ሰዎች እንዴት እንደዛ ብሎ ሴትዮዋ ልትሞት ቻለች ምናምን አይነት ወሬዎችን እያወሩ ነበር። ሁለት ከእሱ ጋር ተያይዞ ምን አወሩ? ማስተር አብነት ከበደ ባላደራው እና
ዋው መልቲሚዲያ።
መልእክተኛው የሚባል ልጅ አለና እነሱ ስለነሱ ይሄ private ህይወታቸውን የበጎ ስራ ከጀመሩ በኋላ ነው መኪና የገዙት፣ ቤት የገዙት፣ ሚስት ያገቡት ምናምን የሚባል ነገር ሲወራ ሰማሁ። እነዚህ ሰዎች ይሄን የበጎ ስራቸውን ሙሉ ስራቸው እስካደረጉ ድረስ መቼስ መልአክ አይደሉም። ሳይበሉ ሳይጠጡ ወይ ደግሞ ቤተሰባቸውን ሳያኖሩ ሊኖሩ አይችሉም። ግን የሆነ ነገር ማለት አንዳንዴ እንደዚህ ጥሩ ነገር የሚሰሩ ሰዎችን በ negative ነገር ብቻ ወይም ትንሽ ጉድለታቸውን አንስተን ያን ጉድለታቸውን በስፋት የምናወራበት means ባይሆን ጥሩ ነው። ምክንያቱም እነዚህ ሰዎች በጣም የብዙ ሰዎችን የብዙ ሰው እንባ አብሰዋሉ። የብዙ ሰው በጣም የብዙ ሰውን ህይወት የጨለመበትን ሰው ህይወቱን እንዲበራለት አድርጓሉ። እና እነዚህ ሰዎችን በእነዚህ በትንንሽ ነገር ማለት አሁን የተፈጠሩ ነገራቶችን ማስተር አብነት ከበደን ሰው ታሞ ከህመሙ እንዲድን ሊያደርግ ይችላል ወይም ደግሞ ምክንያት ሊሆን ይችላል እንጂ ህይወትን መስጠት አይችልም። ሌላውም ቢሆን እንደዛው ነው እና የሚያደርጉት ትልልቅ ነገር ኖሮ ግን ትንንሽ የምናደርጋቸው ነገሮችን የሚያደርጓቸው ነገሮችን ታሳቢ ባናደርግ ጥሩ ነው። ሁለት ማስተር አብነት ከበደም ይሁን ሌላው እዚህ የሙሉ ስራቸው እስከሆነ ድረስ just እነሱ የሚያገኙበትም income ሊኖር ይችላል፣ አላቅም። ግን ለእነሱም ደግሞ personal ወይም በግል እንደዚህ ለምሳሌ እኔ አንድ ሰው እንደዚህ አይነት ነገር ላይ የሚሳተፍ ከሆነ በግል ያን ሰው የራሱን ህይወት እንዲረዳ ወይም እንዲቋቋምበት የራሱ የሆነ አስተዋጽኦ ላደርግለት ይችል ይሆናል። ስለዚህ ሰዎች የሆነ ነገር ጥሩ ነገር በሚያደርጉበት ሰዓት ላይ ሁሌም ከዛ ከሚያደርጉት ነገር ከሚሰበስቡት ብር ወስደው እንደሚጠቀሙት አድርገን ባናወራ የተሻለ ነው የሚሆነው። ምክንያቱም ነገ እንደዚህ አይነት ሰዎችን እናጣለን። እንደዚህ አይነት ነገር ላይ ጥንቃቄ ብናደርግ እላለሁ። በሌላ ቪዲዮ እንመጣለን።
ዋው መልቲሚዲያ።